Client ም እንደዚህ ስለሆነ የሚያየው እናንተም አንዳንዴ የራሳችሁን profile እንደ client ሆናችሁ ስታዩት ይስባል አይስብም፣ ምን ይጎድለዋል፣ ያሳምናል አያሳምንም፣ ከሌላው freelancer የኔ ምን ይለያል የሚለውንም እያያችሁ በ client profile ስናየው አሁን እዚህ ጋር ዛሬ ደግሞ client የኛን profile እንዴት ነው የሚያየው፣ የኛን profile እንዴት ነው ለ client የሚታየው የሚለውንም በደንብ ደግሞ profile ኣችንን ለማስተካከል በ client profile ነው የምንገባው። የኔ የ client profile አለ። So እንደ client ገብቼ ምን ላይ እንደምችል ፊት ለፊት Upwork ፊት ለፊት እንደ client ኦች ጋር ምን እንደሚያመጣ አብረን በዝርዝር እናያለን። So ይህን ቪዲዮ ስናይ እናንተ ማድረግ ያለባችሁ ማስተካከል፣ ፊት ለፊት ማየውን እያያችሁ ይሄ ይሄ ነገር client ያየዋል እያላችሁ ማስተካከል ያለባችሁ ነገር ማስተካከል ይኖርባችኋል ማለት ነው። So ወደ ቪዲዮ እንግባ። Subscribe ያላደረጋችሁ subscribe አድርጉ። እሺ፣ አሁን እንደምታዩት ይሄ የኔ profile ነው፣ የ freelance profile ነው። So እዚህ ጋር ገባና profile ላይ account ስላለኝ ወደ client ቀይሯል። እንደምታዩት እዚህ ጋር freelancer ነው፣ እዚህ ጋር ደግሞ የ client አለ። So ወደ client ቀይሯል። እንደምታዩት ወደ client ቀይረው አሁን የምታዩት interface መጥቶልኛል። So አሁን client ጋር ሲመጣ እንደዚህ ነው የሚታየው። በ client profile ስናየው አሁን እዚህ ጋር የ freelancer ቀጥታ ፎቶ አሁን ለምሳሌ ሁላችሁም አሪፍ ፎቶ መኖር አለበት። ምክንያቱም ለምንድነው አሪፍ ፎቶ መሆን ያለበት? እዚህ ጋር የሚስበው ፊት ለፊት በጉልህ የሚመጣው ምንድነው? የ freelancer ፎቶ profile ኡ ፊት ለፊት ይመጣልናል። Then ደግሞ title ኡ የሚሰራበት፣ አሁን እናንተ translator የምትሰሩ ከሆነ፣ voice over የምትሰሩ ከሆነ፣ editor ም ከሆነ፣ ሶፍትዌርም ከሆነ እሷ መጽፍ title ፊት ለፊት ትመጣለች። እዚህ ጋር ይኸው motion፣ አሁን እዚህ ጋር የዚህ ሰውዬ የሌላ ሀገር ነው፣ ግን ፊት ለፊት የመጣልኝ የሚሰራውን መጥቷል፣ የሚሰራው ስራ። ከዛ በኋላ ደግሞ በሰዓት ስንት እንደምታስከፍሉ ቀጥታ ፊት ለፊት ገና በሰዓት ስንት እንደምታስከፍሉ ያሳያል ማለት ነው። So rating ኡንም ያሳያል። ከዚህ በፊት rating ከተሰጠ ካልተሰጠም ያልተሰጠውን ያሳያል። እነዚህ ጋርም እንደምታዩት የሌሎችንም እንደዛው እያደረገ በደንብ ያሳየኛል ማለት ነው። So አሁን job post የምናደርግ ከሆነ ነው እዚህ ጋር job post ያደረግነው ካለ፣ ከዚህ በፊት job post ማድረግ ከፈለግን፣ ስራ መቅጠር ከፈለግን እንደ client long term short term job post ማድረግ ይቻላል። እኛ እንደ client ገብተን ኢትዮጵያ ውስጥ ሆነን ሰዎችን Upwork ላይ መቅጠር እንችላለን ማለት ነው። ከዛ በተጨማሪስ job post ኡ ይሄን ነው method ኡ። ዛሬ ግን የምናየው client ኡ እንዴት የኛን profile ስለሆነ so የኛውን part እንዘጋለን። Then talent ላይ እንመጣለን። Talent ላይ ስንመጣ ብዙ ሰው ይመጣልናል። እዚህ ጋር እንደምታዩት ብዙ ሰው talent ላይ ይመጣል። እዚህ ጋር እንደምታዩት talent in Ethiopia ብሎ ደግሞ ኢትዮጵያ ውስጥ ያሉ ሰዎች ይመጣል። አሁን እዚህ ጋር አይገልጽም፣ የሆነ የምታስቀምጡት እዚህ ጋር አርክቴክት ይላል፣ $10 per hour ነው። Profile ፊት ለፊት የምታስቀምጠውን ነገር በደንብ አሪፍ ብናደርገው ሳቢ ቢሆን፣ አሁን የኛውን የምናየው client ሲመጣ እንዴት ነው የሚያየው የሚለውን ስለሆነ እያያችሁ ማስተካከል ያለባችሁን ነገር አስተካክሉ። እናንተ ስታዩት ራሱ አረ እንድትሉ ብዬ ነው የ client profile ተከፍተዋል እያያችሁ ያላችሁት። ከዛ በተጨማሪ የሌሎችንም እንደዚሁ ማየት ትችላላችሁ። See more from ጭማሪ እዚህ ኢትዮጵያ ውስጥ ያሉ ሰዎችን እንዲያሳየኝ ማለት ነው። So እዚህ ጋር እንደምታዩት የተለያዩ ሰዎች አሉ። Then አሁን የኛው አሪፍ ነው፣ ሙሉ ጽፏል። እዚህ ጋር የሚሰራውን ነገር በሰዓት $6 ያስከፍላል። ከዛ $100 በላይ earn አድርጓል። እዚህ ጋር በሌላ በኩል keyword የምንለው እዚህ ላይ ደግሞ skill፣ እንደ skill አሁን የገባው አሉ፣ እንደ skill ማለት ነው። So በሱም ማየት ይቻላል ማለት ነው። ከዛ ውጭ ደግሞ full stack የሚሰራ ሰውም እዚህ ጋር ከ500 ዶላር የገባ፣ job success ኡ እንደዚህ የሆነ፣ accountant ይሰራል ኦንላይን ላይ። So accountant፣ data entry፣ online research እንደምታዩት እዚህ ጋር በደንብ client ኡ ገና ሲመጣ ይህንን ነው ሊያይ የሚችል። እዚህ ጋር የሚታየው ነገር በደንብ ማሳመር አለባችሁ። ከዛ በኋላ ከተመቸው እንኳን አሁን ሲጫን አንዱን መርጦ ከከፈተው ሲከፍት የምታዩት ምንድነው? እዚህ ጋር የሰራውን ስራ፣ ከዚህ በፊት የሰራውን ስራ ሙሉ ያሳየዋል። Then ደግሞ portfolio ቀጥታ ላይ የሚችለው እንደ client ከዚህ በፊት ምን ሰርቷል፣ ይህ ልጅ ምን ይችላል፣ ምን ይችላል፣ ከዚህ በፊት ምን ሰርቷል የሚለውን በደንብ ያያል ማለት ነው። እሺ፣ so category ም አለለት ለ client። አሁን እኛ filter ስናደርግ እንደ ልባችን filter እንደምናደርገው ሁሉ ለ client category አለለት። Category አለለት ስንል አሁን እዚህ ጋር በ accounting ከፈለገ፣ customer service ከፈለገ፣ admin support፣ design and creative፣ engineering፣ IT በሚፈልገው field መምረጥ ይችላል። ያ ማለት እናንተም ስትከፍቱ፣ account ኣችሁን ስትከፍቱ፣ tutorial ኡ ከዚህ በፊት ያለውን ካላያችሁት ያላስተካከላችሁ ካላችሁ በደንብ እያያችሁ account ኡን ስትከፍቱ ምንድነው የምናደርገው? ትክክለኛ የምትሰሩትን skill ነው መከፈት ያለበት። ለምሳሌ voice over የሚሰራ ሰው በዛ ነው መክፈት ያለበት። Editing የሚሰራ ሰው በ editing ነው መክፈት ያለበት። መጥቶ editing አሁን ሊገኝ የሚችለው design and creative ውስጥ ነው። እዚህ ጋር እንደምታዩት design creative ውስጥ ሲገባ editing ውስጥ ያለ ነው። Logo፣ banner የሚያካተው በዛ ውስጥ ያለውን ነገር ነው እዚህ ጋር እንድትሞሉ የሚጠበቀው። So account ከከፈታችሁ በኋላ በሌላ account ከፍታችሁ መሀል ላይ ደግሞ ሌላ ነገር አትስሩበት። በቃ በምትሰሩበት አንድ skill ኣችሁን ወስናችሁ በገባችሁበት እዛ ላይ ገብታችሁ መስራት ትችላላችሁ ማለት ነው። So ከዛ በተጨማሪ ገባን፣ እዚህ ጋር intro ይፈቀድልናል። Upwork ላይ አይታችሁ ከሆነ intro ይፈቀዳል። So ያቺ ያስቀመጣችኋት portfolio ምናምን ካለች እዚች ጋር ከፎቶአችሁ አጠገብ እዚህ ጋር እንደምታዩት ያስቀምጥልናል ማለት ነው። አሁን እዚህ ጋር የአንድ ሰው እንደከፈት ነው ያሳየናል። ከዚህ በፊት የሰራውን ስራ ማየት ይችላል። አይቶ ይሄ ከተመቸው ከሳበው እዚህ ጋር እንደምታዩት invite ማድረግ ይችላል። Invitation መላክ ይችላል። እፈልገዋለሁ በኋላ ካለ ደግሞ save ማድረግ ይችላል። ልብ ቅርጹ ለክቶ save ላይ ያስቀምጦለት ከዛ በኋላ በኋላ ስራውን ማሰራት ይችላል ማለት ነው። እዚህ ጋርም እንደምታዩት ሌሎቹ ጋር እንደዛው ነው። አሁን ሲጫነው በደንብ ማየት ከፈለገ ደግሞ ውስጥ ገብቶ ማየት ይችላል። የሰራውን ስራ እዚህ ጋር እንደምታዩት ማየት ይችላል። አሁን ይሄ client ስለሆነ ነው። ለምን የሚፈልገውን ሰው አሪፍ ለስራው ብቁ ነው የሚለውን ሰው መቅጠር ስላለበት ማለት ነው። እሺ፣ ከዛ በተጨማሪ ደግሞ እዚህ ጋር እንደምታዩት talent badge አለ። Talent badge፣ talent badge ስንል የ freelancing ላይ አውርተናል። Freelancer ኦች badge ይሰጣቸዋል። ያ ማለት rising talent ሲሆን እስከ ተወሰነ ጊዜ active ሲሆኑ rising talent ይሰጣቸዋል። የመጀመሪያቸውን ስራ ሲያገኙ ምናምን rising talent ይሰጣቸዋል። Then ደግሞ ከ1,000 ዶላር በላይ መስራት ሲችሉ ደግሞ Upwork ላይ top rated ይሰጣቸዋል። ከዛ ውጭ ደግሞ ከ10,000 ዶላር በላይ ሲሰሩ top rated plus ይሆናሉ ማለት ነው። So filter ሲያደርግ client ኡ በዛ filter ማድረግ ይችላል። አሁን እዚህ ጋር እንደምታዩት category design and creative መርጠናል። Then location ደግሞ ኢትዮጵያን መርጠናል። አሁን የኢትዮጵያን እያየን ያለ ነው። So filter እያደረኩ ነው። Client ኡ እንደዛ filter አድርጎ መቅጠር ይችላል። So አሁን rising talent አልፈልግም፣ top rated አልፈልግም። Top rated plus ካለ ከ10,000 ዶላር በላይ የሰሩትን ሰዎች ብቻ ነው የሚያመጣልኝ እዚህ ጋር እንደምታያቸው ማለት ነው። ያ ደግሞ እቺ ሰማያዊ ባጅ ከ10,000 ዶላር በላይ የሰሩ ሰዎች ናቸው Upwork ላይ እንደምታያቸው ማለት ነው። So Upwork ላይ በደንብ ይሰራል። Then ከዛ በተጨማሪ ምን አለ? Job success filter ሲያደርግ፣ አሁን job success filter ሲያደርግ client ኡ ምን ማድረግ ይችላል? ከ80 በላይ፣ ከ80፣ ከ90 በላይ ማድረግ ይችላል። ያ ማለት rating፣ ከዚህ በፊት የሰራችሁት ስራ rating ይሰጣል። ስትገባ Upwork ላይ እየሰራችሁ እየሰራችሁ አንድ ስራ ስትጨርሱ job ኡ close ከሆነ rating ይሰጣችኋል። So rating ሲሰጥ ምን ይደረጋል? ያ client ለእናንተ rating ሲሰጥ ያስቀምጣል። ከአምስት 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 እያደረገ ያስቀምጣል። So እናንተ መጨረሻ ላይ የምታዩት score አለ። ከውስጥ ግን እናንተ አታዩትም፣ እሱ የሚሰጠው ነው። ግን እናንተ የምታዩት score የሚያሳያችሁ እሱ ተደምሮ ተደምሮ በ100 ይቀመጣል። በ100 ታርጎ ይቀመጥላችኋል። Maybe ድንገት ቀንሶ ከሆነ እናንተ ግን 5 ነው የሚታያችሁ። Then ቀንሶ ካስቀመጠው job success ኣችሁ ላይ ይቀንሳል ማለት ነው። So እሱ እየቀነሰ አሁን እዚህ ጋር ከ80 በላይ ያለ፣ ከ90 በላይ የሚፈልገውን ማድረግ ይችላል። ከዛ ውጭ ደግሞ ቋንቋ፣ አሁን ቋንቋ account ኣችሁን ከፈታችሁ፣ account ኣችሁ ከከፈታችሁ በኋላ fluent ነው እንግሊዘኛ አቅማችሁ check ይደረጋል። So እንደምታዩ ብዙ አለ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት አለ። Any level ከፈለገ መምረጥ ይችላል። Basic መምረጥ ይችላል። Basic፣ so any level ካለ basic የሚሆን ምንም ይሁን ምንም ይሁን filter አድርጎ ያመጣለታል። አሁን ግን ምንድን ነው የሚፈልገው ሰውዬው? Basic አይፈልግም። በእርግጠኝነት ነው የምላችሁ። ለምንድን ነው basic የማይፈልገው? Basic የማይፈልግበት ምክንያት ካልተግባባችሁ ቋንቋው ላይ መስራት አይቻልም ስራው።
So ግዴታ ምን መሆን አለበት? ከፍ ማለት አለበት። የመግባቢያ መሆን የለበትም። ከዛም ከፍ ማለት አለበት አቅማችሁ። So እዚህ ጋር አሪፍ ይሆንለታል ማለት ነው። ቋንቋችን ስላልሆነ እኛ የምንመርጥለት የኛውን ከመረጥንለት more ለስራ ለማግኘት chance ኣችን ከፍ ይላል። ምክንያቱም መግባባት ይችላል ብሎ ስለሚያስብ ስራውን አሳልፎ ለእኛ ይሰጡናል። ግን ይሄኛውን ካላረጋችሁ፣ basic ምናምን እነዚህ ካረጋችሁ ስራውን የማግኘት chance ኣችሁ ዝቅ እያለ ነው የሚመጣው። እሺ፣ another language ም ይመረጣል። አማርኛም አለበት። ለምሳሌ Amharic፣ አማርኛ ማስቀመጣችሁ የሚጠቅማችሁ ለዛ ነው። Amharic። ከዛ ሌላም ቋንቋ ከቻላችሁ ደግሞ ማስገባት ትችላላችሁ ማለት ነው። የምትፈልጉትን ቋንቋ ማስገባት ትችላላችሁ። እዚህ ላይ የውጭ የዲያስፖራ community አለ። እነሱ የሚያሰሯችሁ ከሆነ አንድ ይጠቅማችኋል በአማርኛ ለመግባባት። ከዛ ውጭ ደግሞ ምን ይደረጋል? Translate በተለይ ለምትሰሩ ሰዎች ቋንቋችሁን የምትችሉትን ቋንቋ፣ ኢትዮጵያ ውስጥ ያለውን የምትችሉትን ቋንቋ አስቀምጡ። ምክንያቱም translate ሲፈለግ ከእንግሊዝኛ ወደ አማርኛ አለ፣ ከአማርኛ ወደ እንግሊዝኛ አለ። ከዛ በተጨማሪ ደግሞ ኦሮምኛ፣ ትግርኛ፣ ጉራግኛ፣ ስልጤኛ የተለያዩ ቋንቋዎች አሉ። የእነሱን ቋንቋ add ብታደርጉ፣ አረብኛ የምትችሉ add ብታደርጉ ይመረጣል ማለት ነው። So ምን ማድረግ አለብን? ይህን ነገር ማስተካከል አለብን ማለት ነው። ሁላችሁም እዚህ ጋር እንደምታዩት account ኣችሁ በደንብ አድርጋችሁ አስተካክሉ። Talent ላይ እንደምታዩት የሁሉንም ሰዎች ያሳየናል። አሁን እዚህ ጋር talent with high job success score፣ JSS የምንለው ቅድም ያልነው job success ኧ አሪፍ የሆኑ ሰዎችንም filter ያደርጋል ራሱ Upwork። So እንደሚፈልገው ነው እንትን የሚለው። Category እዚህ ጋር እንደምታያቸው ሁሉም category client ሲመጣ መርጦ ነው ወደ እናንተ approach የሚያደርግላችሁ። ስለዚህ account ኣችሁ ምን ማድረግ አለባችሁ? በትክክል የምትሰሩትን ስራ ከላይ briefly መገለጽ አለበት። ዋጋችሁ በትክክል መገለጽ አለበት። ከዛ በተጨማሪ ምን መደረግ አለበት? Portfolio ማዘጋጀት አለባችሁ። ሳይገባን ቅድም እንዳየነው ስለሚያሳይ ማለት ነው። Portfolio ኣችሁ በደንብ መዘጋጀት አለበት። ድጋሚ ኢትዮጵያ ብለን search የምናደርገው ኢትዮጵያ country ያቸው ኢትዮጵያ የሆኑ ሰዎች እንደዚህ አሁን portfolio ወሳኝ ነው የምንለውም ለዚህ ነው። በቃ ሲመጣ ከነ portfolio ኣቸው ፊት ለፊት የሚመጣል ሰው አይተን የምንፈልገውን ስለምናውቅ client ሆነን እንደዚህ ለማሰራት ነው ብለን የምንመጣው። አሁን እዚህ ጋር ሁሉም እንግሊዝኛ translate፣ ትግርኛ translate iOS ግልጽ ነው። አሁን በቃ የተቀመጠው አብዛኛው ግልጽ ግልጽ ከተቀመጠ more የማግኘት chance ኣችሁ ከፍ ይላል ማለት ነው። ሲጫን ውስጥ አንዱን እንጫነውና የኛው full stack ብንጫነው አሁን እዚህ ጋር ሙሉ ያሳያል። እንግሊዝኛ እንትን አለው፣ ID verified ነው። ግን ከዚህ በፊት የሰራውን ስራዎች ያሳያል። Portfolio ምን ላይ ያስቀምጧል? አብዛኛው GitHub ላይ ነው ያስቀመጠው። GitHub ላይ ተቀምጧል። ሌሎችም website ኦች አሉ። ከዛ በኋላ ደግሞ እዚህ ጋር portfolio ተብሎ የተቀመጡ አሉ እንደምታያቸው። So እንደዚህ ያደርጋችሁ ማየት መስራት ትችላላችሁ ማለት ነው። እዚህ ጋር progress ኡንም ማየት ትችላላችሁ። አሁን እንደ client እናንተም freelancer ማየት ትችላላችሁ። Progress ኡ እዚህ ይሄ ልጅ ምን አለው፣ እንዴት ሰርቷል የሚለውን ማየት ይችላሉ። Then እንደ ሜኑ እዚህ ጋር ዝርዝር አለልኝ። አሁን talented software ምናምን ብሎ ይሰራል። የሰራውን አስቀምጦልኛል። So አሁን እንደ ሜኑ የሚሰራውን እንትኖች አስቀምጦልኛል። Tick tick አድርጎ ማለት ነው። ሜኑ ስታዩ የሆነ ምግብ ቤት ሄዳችሁ ሜኑ ስታዩ እንደዚህ አለ። Then እዛ ላይ ሁሉም ዝርዝሮች አሉ የሚፈልጉት። እዚህ ጋር እንደምታዩቸው ዝርዝሮች አሉ። ሁሉም እንደሚፈልገው ዝርዝር አለ። ከዛ ላይ why me፣ እኔን ለምን መረጣችሁ፣ የምትመርጡበት ምክንያት ብሎ ያስቀምጥላችኋል። Timing፣ high quality፣ deadline እንደሚያከብር፣ hard working እንደሆነ ሁሉ ነገር አስቀምጦለታል ማለት ነው። So አልተዝረከረከም። በጣም የሚፈልጉትን የሚሰራው briefly አስቀምጦለታል፣ አስቀምጠዋል። የሚጠቀመውን language ኦች አስቀምጠዋል። አሁን software full stack ነው የሚሰራው። So የሚጠቀማቸውን language ኦች አስቀምጧል። ምን ምን እንደሚሰራ አስቀምጧል። Then ለምን እሱ እንደሚመርጡት አስቀምጧል። Education ሁሉ ነገር አለ። Sample ኦች አንድ portfolio እዚሁ ላይ አለ። ምርጫዎች ከፈለጉ ከዛ በላይ ደግሞ GitHub ላይ ሄደው ማየት ይችላሉ ማለት ነው። So እንደዚህ አድርጋችሁ እናንተም profile ኣችሁን ማስተካከል። So አሁን መቅጠር ብፈልግ hire ብለው ቀጥታ መቅጠር ይችላሉ። እዚህ ጋር እንደምታዩት invitation መላክ፣ invite to job ማድረግ ይችላሉ፣ hire ማድረግ ይችላሉ ማለት ነው። So እናንተም account ኣችሁን ስትከፍቱ እነዚህ ነገር በትክክል check አድርጋችሁ ክፈቱ።
Client ም እንደዚህ ስለሆነ የሚያየው እናንተም አንዳንዴ የራሳችሁን profile እንደ client ሆናችሁ ስታዩት ይስባል አይስብም፣ ምን ይጎለዋል፣ ያሳምናል አያሳምንም፣ ከሌላው freelancer የኔ ምን ይለያል የሚለውንም እያያችሁ ሁለት side ይሆናል። እንደ freelancer ታዩታላችሁ፣ እንደ client ም ማየት ትችላላችሁ ማለት ነው። So እንደዚህ አድርጋችሁ check አድርጉት። እዚህ ላይ ያልገባችሁ ነገር፣ ትንሽ ግር ያላችሁ ነገር ካለ comment ላይ አስቀምጡልኝ፣ እመልሳለሁ። ከዛ ውጭ የኔ social media ኢንስታግራም፣ ቴሌግራም ናቲ ተፈሪ ብላችሁ join ማድረግ ትችላላችሁ። Subscribe ማድረጋችሁ እንዳትረሱ። ሰላም ሁኑልኝ።